السلام عليكم ورحمة الله وبركاته. إن الحمد لله نحمده ونستعينه ونستغفره ونعوذ بالله من شرور أنفسنا ومن سيئات أعمالنا. من يهده الله فلا مضل له ومن يضلل فلا هادي له. وأشهد أن لا إله إلا الله وأشهد أن محمدا عبده ورسوله. أما بعد، ቅድም እንዳልኳችሁ የዛሬ ደርሳችን ከመዝጋታችን በፊት ሼኹ ቅድም ተናግሮ ያለፈው ነጥብ አለ። ረጃጅም ጫማን መልበስ በሸሪዓ ምን ይመስላል የሚለው ነገር ማየት እፈልጋለሁ። በጣም አስፈላጊና አንገብጋቢ የሆነ ነጥብ ስለሆነ ነው። ብዙ ሰዎች ስለሚዘናጉበት ነው። ብዙ ሰዎች ስለሚዘናጉበት ነው። ይሄን ነገር ማየት እንፈልጋለን ማለት ነው። በዚህ ጉዳይ ላይ የዑለማዎች ንግግር ምን እንደሆነ አንድ በአንድ ለማየት እንሞክራለን ማለት ነው። ለብሱ ናዕሊ ዚል ከዕብ الዓሊ መልበስ ጫማን፣ ምን አይነት ጫማ? የሱ sole ረጅም የሆነ እንደዚህ አይነት ጫማ መልበስ እንዴት ይታያል በሸሪዓው? ዑለማዎች ይሄ ነገር እንደማይፈቀድ ይናገራሉ። الشيخ ابن باز والشيخ ابن عثيمين الشيخ مقبل وغيرهم ይሄን ነገር ይናገራሉ። ወከዛሊከ ደግሞ normal አጢባዎች ዶክተሮች ከሸሪዓ እውቀት ውጪ ያሉት ራሱ ይሄ ረጅም sole ያለውን ጫማ መልበስ ጉዳት እንዳለው ይጠቅሳሉ። እነዛ አጢባዎች ዶክተሮች ያሉትን ንግግር ከማየታችን በፊት እስቲ የዑለማዎቻችን ንግግር እናዳምጥ። ለምን እንደዚህ አይነት ጫማ መልበስ የተከለከለበት ምክንያት አንደኛው ከሱ ይፈራል። ምንን? ያን ጫማ የለበሰች ሴት ልትወርቅ ትችላለች። ለመውደቅ ደግሞ በጣም የቀረበች ነው። ከዚያ አኳያ ስትራመድ ቦታ እየመረጠች ነው የምትሄደው፣ ቀስ እያለች ነው የምትሄደው። ወከዛሊከ እንደዚህ አይነት ጫማ መልበስ ደግሞ ጉዳት አለው ለጤና ላይ በጣም ጉዳት አለው። እሱ እናየዋለን። ዑለሞች ተናገሩት አለ፣ ዶክተሮች ተናገሩት አለ፣ ለጤና ላይ ትልቅ ጉዳት እንደሚያመጣ። እስቲ የሼኽ ኢብኑ ባዝ ረሂመሁላህ ተዓላ ንግግር እናዳምጥ። ከማ ፊ መጅሙዕ አልፈታዋ ስድስተኛው ጥርዝ 397ኛው ሰፍሐ ላይ እንደዚህ ይላል ሼኽ ኢብኑ ባዝ። سئل ابن باز رحمه الله تعالى عن حكم لبس الكعب العالي ሶሉ ከፍ ያለን ጫማ መልበስ እንዴት ይታያል ብሎ ጠየቁ። أقل أحواله الكراهية لأنه فيه أولا تلبيسا حيث تبدو المرأة طويلة وهي ليست كذلك، وثانيا فيه خطر على المرأة من السقوط، وثالثا ضار صحيا كما قرر ذلك الأطباء. እንደዚህ አይነት ጫማ መልበስ እንዴት ይታያል ብሎ ሲጠየቁ ሼኽ ኢብኑ ባዝ ምን አሉ? أقل أحواله በትንሹ ማለት የምንችለው ከራሂያ አለው። ይሄ የተጠላ እንላለን። የተጠላ የሚባለው ዑለሞች ዘንዳ ከባድ ነገር ነው፣ ከሐራም ቀጥሎ የሚጠቀስበት ነው። ለምን? لأنه እሱ فيه በውስጡ አለበት። አወለ በመጀመሪያ ተልቢሰ ማታለል አለበት። አጭሯ ሴት እንደዚህ አይነት ጫማ ስትለብስ ምን ትመስላለች? ረጅም ትመስላለች። ይሄ ማታለል ነው ያለበት። حيث تبدو እሷ ልታይ ትችላለች። المرأة ሴት ልጅ طويل ረጅም ልትመስል ትችላለች። وهي እሷ ليست كذلك እንደዛ አይደለችም። وثانيا ሁለተኛ فيه በውስጡ አለበት خطر አደጋ አለበት على المرأة በሴት ልጅ من السقوط ከመውደቅ እንደዚህ ጫማ ከለበሰ ልትወድቅ ትችላለች። وثالثا ሶስተኛ ضار የሚጎዳ ነው صحيا በጤና ላይ كما قرر እንዳረጋገጠው ذلك ያን الأطباء ዶክተሮች አሉ። ይሄ ሼኽ ኢብኑ ባዝ رحمه الله تعالى ንግግር ነው። وقال الشيخ ابن عثيمين رحمه الله تعالى عن لبس الكعب العالي ስለዚህ ጫማ ረጅም የሆነ ጫማ መልበስ እንዴት ይታያል ብሎ ጠየቁ። كما في كتاب فتاوى نور الدرب 11ኛው ጥርዝ 105ኛው page ላይ ምን አሉ? فقال الكعب إذا لم يكن عاليا ملتفتا للنظر فلا بأس به، وإذا كان عاليا ملتفتا للنظر فإن أقل أحواله أن يكون مكروها، ولو قيل أنه محرم لكان له وجه لأنه من التبرج بالزينة، ثم إنه حسب الكلام الأطباء إنه مضر بالرجل. ምን አሉ ሼኹ? አሁንም ሼኽ ኢብኑ ዑሰይሚን በዚህ ጉዳይ ሲናገሩ الكعب sole إذا لم يكن عاليا ረጅም ካልሆነ ملتفا للنظر አይንን የማይስብ ከሆነ فلا بأس ችግር የለውም። يعني ረጅም ካልሆነ፣ አጭር ከሆነ፣ ትንሽ ከሆነ። وإذا كان عاليا ረጅም ከሆነ ግን ملتفا የሚስብ የሆነ للنظر ለመመልከትን فإن أقل أحواله በትንሹ የሚባለው ፍርድ أن يكون مكروه የተጠላ ነው የሚባለው። ولو قيل ቢባል أنه محرم ሐራም ነው ቢባልም لكان له وجه ለዚህኛው እይታና አገላለጽ ወይም አመለካከት አለው አሉ። لأنه እሱ من التبرج بالزينة ውበትን ማሳየት ስለሆነ ነው፣ መገላለጽ ስላለበት ነው። ثم በመቀጠል إنه እሱ حسب كلام الأطباء ዶክተሮች እንደሚናገሩትም مضر የሚጎዳ بالرجل እግሯን የሚጎዳ ነገር ነው። የሴቷን እግር የሚጎዳ ነው። ይህን ፈታዋ ኑር አልደር ማየት ይቻላል። وكذلك ሼክ ሙቅቢል በዚህ ጉዳይ ላይ ምን አሉ? كما في كتاب عناقيد الكرامة بإجابة على أسئلة نساء أهل ነሃማ የሚባለው ከ54ኛው እስከ 55ኛው ሰፍሐ ላይ ያለው ኪታብ ላይ ትንሽ ሪሳላ ላይ ስለ ሴቶች ጉዳይ ብቻ ሼክ ሙቅቢል የሆነ ከተማ ሄዱ ዳዕዋ ሲያደርጉ ስለ ሴቶች ጉዳይ ብቻ ነው የጠየቁት። በዛ ላይ ሴቶች ናቸው ጥያቄን ያቀረቡትም የመለስ መልስ ላይ እንደዚህ ይላሉ። فقال السائل الثالث الكعب العالي ሶሉ ረጅም የሆነ ጫማ መልበስ እንዴት ይቻላል ብሎ ጠየቀ። فقال الشيخ الكعب العالي قالوا حتى أن فيه ضررا على الصحة وأيضا خطرا عليها وربما تنزلق وفيه تشبه بالأعداء الإسلامي والرسول صلى الله عليه وسلم يقول من تشبه بقوم فهو منهم. الكعب العالي ሶሉ ረጅም የሆነ ጫማ قالوا ብሏል አሉ حتى أن فيه ضررا በውስጡ ራሱ አለበት ضررا ጉዳት على الصحة በጤና ላይ አሉ። وأيضا በተጨማሪ خطرا አደጋ ነው عليه በሷ ላይ وربما ሊሆን ይችላል تنزلق ተንሸራታ የምትወድቅ ሊሆን ይችላል። وفيه በውስጡ ደግሞ አለ تشبه بأعداء الإسلام በእስልምና ጠላቶች ጋር መመሳሰልም ነው። والرسول የአላህ መልእክተኛ عليه الصلاة والسلام ደግሞ فقال አሉ የአላህ መልእክተኛ صلى الله عليه وسلم يقول ይላል من تشبه بقوم فهو منهم ከነዛ ሰዎች ጋር የተመሳሰለ ሰው ከነሱ ጋር ነው ብሎ ተናገሩ ማለት። ኢደን ከዛ ጠያቂ ተመልሶ ጠየቀ። الكعب الذي له صوت እሺ ሌላ ደግሞ ጫማ ለሶል ሆኖ ድምጽ ያለው ቋህ ቋ የሚል ይሄ ደግሞ መልሱ ምን አለው? ولا يضربن بأرجلهن ليعلم ما يخفين من زينتهن የሚለው ቁርአን አያ ቅድም ያነበብን አመጡና لا يجوز ይሄም አይፈቀድም ብሎ ተናገሩ። ኢደን ይሄ የዑለማዎቻችን ንግግር ነው። የዑለማዎቻችን ንግግር እንደዚህ አይነት ጫማ መልበሱ እንደማይፈቀድ ይናገራሉ። እስቲ ተመልሰን አጢባዎች የሚናገሩትን ነገር እንመልከት። ጉዳዩ ቀላል ነገር አይደለም። እንደዚህ አይነት ጫማ መልበስ ትልቅ አደጋ አለው። በተለይ ደግሞ እግሯን በጣም ያማታል። ወከዛሊከ ደግሞ ወገቧ የወገብ ህመም ሊያመጣ ይችላል። ብዙ አደጋዎችን ሊያመጣ ይችላል። በተለይ ደግሞ ከወገባችን ላይ ከኋላ በኩል የሚገኝ ዋና አጥንት አለ፣ ዲስክ የሚባለው የዛ የመሸራተት ጉዳይ ሊያመጣ ይችላል። እንደዚህ አይነት ጫማ መልበስ አጢባዎች ይህን ጉዳይ ይናገራሉ። አንድ ዶክተር ሙሐመድ ኢማም የሚባል አንድ ዶክተር አለ። ይህን አስለ የአጢባዎች ንግግር ነቅል ማደርገው زينة المرأة بين الطب والشرع የሚል ኪታብ አለ። በዛ ላይ ነው። በዛ ኪታብ ላይ ይሄ ኪታብ የጻፈው የሙሐመድ ኢማም የሚባል ዶክተር አለ። استشاري الجراحة والأوعية الدموية እንደዚህ የኦፕራሲዮን ተጠያቂ ነው። ደግሞ ይሄን የሚመለከተው ዶክተሩ ይሄን ጉዳይ ተጠይቆ ምን አለ? الحذاء ذو الكعبة العالي من أهم الأمور المسببة للدوالي القدمين وآلام وتشققات الكعبين وتلصقات الساقين وآلام الظهر ያለ እነዚህ ረጃጅም ሶላቸው ረጃጅም የሆኑ ጫማዎች መልበስ من أهم الأمور ከምክንያቶች በጣም ትላልቅ የሚባሉ ናቸው። المسبب ምክንያት የሚሆኑ لدوالي قدمين የእሷ እግሮች አደጋ እንዲደርስበት የሚያደርጉ وآلام በሽታዎች፣ ህመሞች وتشققات الكعبين የእሷ ቁርጭምጭም ደግሞ እንዲሰነቃቀት የሚያደርግ ነው። وتلصقات الساقين የእሷ እግሮች ደግሞ እንዲላተም የሚያደርግ ነው። وآلام الظهر የጀርባ ህመም የሚያመጡ ነገሮች ናቸዋል። كما أنه يحدث تشويهات في العمود الفقري قد تؤدي إلى النهاية إلى انزلاق الغذر وفي نتيجة ضغط الفقرات ووضعها غير طبيعي.
ከሌላኛው ደግሞ ከሚያመጣው ነገር የኋላ አጥንትን ዲስክ የሚባለውን የሚጎዳ ነው። አስለ ይሄ በጣም የሚፈራ ቦታ ነው። ሰውዬው በዛ ከታመመ በቀላሉ የማይድን ነው። عمود الفقري የሚባለው ይሄ ዲስክ የሚባለው ቦታ ማለት ነው። ይሄ ደግሞ እንዲሸራተት የሚያደርግ ነው። የሷ ሰውነት ደግሞ በጥሩ ሁኔታ ላይ طبيعي በሆነ ቦታ ላይ እንዳይሄድ የሚያደርግ ነው። فإن كانت المرأة ترتدي هذه الأحذية من أجل جمالها ورشاقتها فهي بذلك تشوه جمالها ورشاقتها دون أن تدري. እቺ ሴት ደግሞ ይሄን ጫማ እንደገና ጫማ የምትለብስ ከሆነ ለውበቱ ብላ ጫማውን ወይም ደግሞ ደስ ስለሚላት እንደገና ጫማ የምትለብስ ከሆነ ይሄ ደግሞ የሷን ውበትን ሳታቅ እያበላሸች ነው፣ የምትፈልገውን ነገር ሳታቅ እያበላሸች ነው ብሎ ይናገራል። ይሄ ዶክተር መሐመድ ኢማም የሚባለው ነው። ከዛ ይሄ ዶክተር ደግሞ ሲመክር ምን አለ? እንደዚህ አይነት ጫማ መልበስ በተለይ በብዛት የሚያመጣው አደጋ ጉዞ ላይ ነው። አሸራቷት ሊጥላት ይችላል ብሎ ይመክርና ለሷ የምመክረው ጫማ ቢኖር ቀጥ ያለ ጫማ ሶሉ እኩል የሆነው እንደዚህ አይነት ጫማ ትልበስ ብሎ ይናገራል። ይሄኛው ደግሞ ይሄው ሙስሊም ነው፣ መሐመድ ኢማም ሙስሊም ነው። ሌላ ከገርብ እናምጣ፣ ከአውሮፓ ካፊር የሆነ ዶክተሮች የጤና ባለሙያዎች ምን ይላሉ? ፕሮፌሰር ዶናልድ ሃንዝ የሚባል ፕሮፌሰር አለ። ምን ሺካጎ የሚባል ሀገር ነው። ከዛ ስለዚህ ጫማ ሲያወራ ምን አለ? ፕሮፌሰር ነው። ስለ ረጃጀም sole ጫማዎች መልበስ ምን አለ እሱ? بأن الأحذية ذات الكعب العالي لا تتفق مع الفتيات قبل الزواج ولها تأثيرات صحية خطيرة وينصح الفتيات بترك الاعتماد على مثل هذه الأحذية. እንደዚህ ሶላቸው ረጅም የሆኑ ጫማዎችን መልበስ አይሄድም ከሴቶች ጋር ከማግባታቸው በፊት በተለይ ማለት ነው። ወለሃ ተእሲራት ለነሱ ተጽዕኖ አለው፣ صحية ለጤና ላይ خطيرة በጣም አደጋ የሆነ ጤናን ያመጣል። ወይንሰሑ الفتيات ሴቶችን ደግሞ እኛ የምንመክረው بترك الاعتماد على مثل هذه الأحذية እንደዚህ አይነት ጫማዎች ላይ መገደብ ወይም ደግሞ መልበስ ለሷ አይፈቀድላትም ወይም ደግሞ አንመክርም ብሎ ይናገራሉ ማለት ነው። ኢዘን ይሄ ከውጪ የተወሰደ አንድ የገርብ አጢባ ዶክተሮች የሚናገሩት ነው። وكذلك ዶክተር አህመድ ነጂብ የሚባል ኡስታዝ جراحية المخ والأعصاب وعمود الفقري ይሄ ደግሞ ተኸሱሱ ዶክተሬት የሆነበት በጭንቅላት ጉዳይ ላይ وكذلك ደግሞ የኋላ አጥንቶችን የሚመለከት ዶክተር ነው። ይህን ነገር ተጠይቆ ምን አለ? رأيي أن الكعب العالي لا يتسبب في حدوث التخلص فحسب بل يصيب ميزان الجاذبية بأكمله بالخلل فيختل بالتالي تناسق القوام كله. የኔ ሐሳብ አሉ በዚህ ጉዳይ ላይ እንደዚህ ሶላቸው ረጅም የሆኑ ጫማዎችን መልበስ የሷን የሚጥል ብቻ ሳይሆን የሚያመጣው ጉዳት በል ሊያመጣ ብቻ ዩሱፍ የሚያመጣ ሚዛን ጀዛቢያ የሚባል ነገር አለ። ምድር ላይ ስንሄድ የሚስበን ነገር አለ። ኢደን የሷ ደግሞ ሚዛን ላይ እንዲሆነ ተስተካክሎ እንዲሄድ አያደርጋትም። ሙሉ በሙሉ ጉዳት ያመጣባታል። ከዛም አልፎ ደግሞ ሰውነቷም ይጎዳል ብሎ ይናገራል። እነዚህ ሁሉ የገርብና ሌሎችም የሚናገሩት ምክር ነው። እንደዚህ አይነት ጫማ መልበስ ትልቅ ጉዳትን ያመጣል። የኋላ አጥንት እንዲጎዳ ያደርጋል። እግር እንዲጎዳ ያደርጋል። በል ከዛም አልፎ ደግሞ እሷ ቶሎ ብላ እንድትሄድ አያደርጋትም። ከዚያ አኳያ እንደዚህ አይነት ጫማ መልበስን ምንድነው አይመከርም። በጤና ላይም ራሱ ጉዳት ስለሚያመጣ ማለት ነው። በል በዚህ ላይ ብዙ ሴቶች ራሱ የሚመሰክሩበት ሁኔታ አለ። ብዙ ሴቶች የሚመሰክሩበት እንደዚህ አይነት ጫማ ለብሶ ከቤት ወጥቶ ድንገት ወድቆ አደጋ የደረሰባቸው ብዙ ሴቶች አሉ። እኛ ደግሞ አደጋ ሲመጣ ብቻ ለመፍትሄ የምንፈልግለት እስልምና ቀድሞ ነው ሁሉም ነገር የሚያስጠነቅቀን የሚያስተምረን። ኢንሻአላህ የዛሬው ይሄን ነጥብ ሰው ረጅም የሆነ ጫማ መልበስን በሚለው ላይ ፈታዋ ለጅነ ዳኢማ የተናገሩትን ፈትዋ ተመልክተን እንጨርስኛ የዛሬ ሙሐደራችን።
ፈታዋ ለጅነ ዳኢማ ስለዚህ ጉዳይ ተጠየቁና መጀለቱል ቡሑስ አልኢስላሚ የሚባለው ላይ سؤال عن حكم لبس الكعب العالي ሰው ረጅም የሆነውን ጫማ ፍርዱ ምንድነው መልበስ ብሎ ጠየቁ። فأجابت እነዚህ ዑለማዎች መለሱ፣ ለጅናዎቹ ኮሚቴዎቹ ማለት ነው፣ ፈትዋ የሚሰጡ ኮሚቴዎቹ ስዑዲያ ላይ የሚገኙት ማለት ነው። ምን አሉ? لبس الكعب العالي لا يجوز لأنه يعرض المرأة للسقوط والإنسان مأمور شرعا بتجنب الأخطار كما أنه يظهر قامة المرأة وعجيزتها بأكثر مما هي عليه وفي هذا تدليس وإبداء لبعض الزينة الذي نهيت عن إبدائها المرأة المؤمنة بقول الله تعالى ولا يبدين زينتهن إلا لبعولتهن وآبائهن وآباء بعولتهن أو أبناء بعولتهن أو إخوانهن أو بني إخوانهن። ምን አሉስ እነሱ ዑለሞች ሲመልሱ لبس الكعب العالي ሰው ረጅም የሆነውን ጫማ መልበሱ لا يجوز አይፈቀድም። ለምን? لأنه يعرض المرأة للسقوط ሴት ልጅ እንድትወድቅ ስለሚያደርግ ነው፣ ወደዛ ስለሚያስጠጋ ነው። والإنسان ሰዎች ደግሞ مأمور የታዘዙ ናቸው شرعا በሸሪዓ بتجنب እንዲርቁ الأخطار አደጋዎችን كما እንደዛ ተጨማሪ ደግሞ أنه እሱ يظهر ያሳያል قامة المرأة ሴቷን ቁመቷን በተለይ ደግሞ ከኋላ በኩል ያሳያል። وعجيزتها وكذلك የእግሯን በኋላ በኩል ያለውን የሚያሳይ ነው። بأكثر የበለጠ مما هي عليه እሷ ካለችበት normal ጫማ የምትለብስ ከሆነ እግሯን በደንብ አያሳይም። وفي هذا وكذلك ደግሞ በውስጡ تدليس ማታለል አለበት። وإبداء ማሳየት لبعض الزينة ከፊል ውበቷን የምታሳይበት ነገር አለ። التي نهيت የተከለከለችው عن إبداء ከማሳየት المرأة ሴት የሆነችው المؤمن አማኝ የሆነችው ብሎ ይናገራሉ። إذن ይህ ሁሉም ያሳየን የምናወራበት ይህን ቆም ብለን ያወራንበት ነገሩ በቀላል የሚታይ ነገር ስላልሆነ ነው ማለት ነው። ኢንሻአላህ የዛሬ ደርሳችን የክፍል 17 ይመስላል። ሰምቶ ከሚጠቀሙበት ሰዎች አላህ ያድርገን። هذا بالله التوفيق والله تعالى أعلم وصلى الله وسلم على نبينا محمد وعلى آله وصحبه أجمعين والسلام عليكم ورحمة الله وبركاته.